አማን ነው። አማን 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 አማን። እንዴት ናችሁ? ሰላም ነው? አዎ፣ ስፖርት ስሰራ ቆይቼ በቃ አሁን ጠንካራ ሆኛለሁ። እናንተ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም አለን። አህሌን አህሌን። የተወደዳችሁ የሆሳዕና ቲቪ ተከታታዮቼ፣ ጓደኞቼ፣ ዘመዶቼ፣ እህቶቼ፣ ወንድሞቼ ሁላችሁ፣ እኔ ማንንም አልጠላም። በጣም ሰው ወዳለሁ። እውነት እውነት ሰው በጣም ነው የምወደው። በቃ የተሰጠኝ እኔ ልዩ ስጦታ ሁሉንም ዘር አላቅ፣ ሴት ወንድ ምናምን በምክንያት በጥቅም በምንም ሳይሆን በተፈጥሮ በቃ እኔ ሰው ወዳለሁ በጣም። እኔ ልመጻደቅ አይደለም። አንዳንድ ነገር ስናገር እመኑኝ፣ እኔ እውነቴን ነው የማወራው፣ በቃ ከልቤ ነው የማወራው። በእውነት ነው የምነግራቸው። በጣም ደስ ብሎኝ ነው ሰው ወዳለሁ ብዬ ስናገር። ምን ይላል መሰላችሁ መጽሐፍ ቅዱስ? ፊት ለፊት ያለውን ወንድምህን ያልወደድክ ይላል፣ የማታየውን አምላክ እወደዋለሁ ብትል ፍዳ አይሆንብህም ይላል። ፍዳ ይሆንብናል። ስለዚህ እኔ ሰው እወዳለሁ። እውነቴን ነው፣ ከልቤ ነው የምነግራችሁ። በዓይኔ የማላየውን አምላኬን ማመን፣ ያደርግልኛል ብዬ ማመን፣ እንደገና እሱ የፈጠረውን ሰው ምጠላ ይመስላችኋል? እኔ አልጠላም ማንንም። ተበድዬ ራሱ ማለት ነው። በእውነት በቁጣችሁ ፀሐይ ይግባ ይላል፣ ተሰሎንቄ ላይ ነው መሰለኝ፣ እና ተሰሎንቄ 6 ላይ ነው፣ ኤፌሶን ብቻ ተሰሎንቄ ላይ ነው። በቁጣችሁ ፀሐይ ይግባ ይላል። ጠዋት ተጣልታችሁ፣ ጠዋት ተቦጫጭቃችሁ፣ ጠዋት የሆነ ነገር ሆናችሁ ወደ ማታ ይቅርታ ይቅር መባባል፣ በቃ በጠባብ መንገድ የሚያስኬደው ይቅርታ ብቻ ነው እና ይቅርታ መባባል ጥሩ ነው። እና በነገራችን ላይ ሌላው ደግሞ ልነግራችሁ የምፈልገው የሰው መርዝ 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 ልንገራችሁ፣ ውሸት። ይሄ እዚህ ውስጥ ማለት ነው ሶስት ክፍል ውስጥ ነው ያለው እና ሶስተኛው ክፍል ውስጥ እንትን አለ። ውሸት ስንናገር በአንድ በኩል ያለው አእምሯችን ሶስተኛው ክፍል ውስጥ ማለት ነው አንጎሉ እየቆሸሸ እየቆሸሸ ጥቁር ነገር ያወጣል ማለት ነው። በዚህ በኩል ደግሞ ነጭ ነገር አለ። በሙሉ በሙሉ ነጭ ነው አይምሯችን ማለት ነው። ልክ ሕፃናት ሲወለዱ ነጭ ወረቀት ነው አይምሯቸው ይባል የለ? እና ውስጡ ነጭ ነው። ልክ ስንዋሽ፣ ዋሽተን ስንጸጸት እየጠቆረ እየጠቆረ ይመጣል። ከዛ በኋላ ነው እየተባዛ እየተባዛ ወደ ጨጓራ፣ ወደ ስኳር፣ ወደ በሽታ፣ ወደ ምናምን፣ ወደ ትልልቅ በሽታ የሚመጣው ማለት ነው። ምክንያቱም ስንጸጸት፣ ስንጨነቅ፣ እንደዚህ ብዬ ዋሽቼ እገሌን ወንጅየው፣ እገሌን መጥፎ ስራ ሰርቼው፣ እገሌን በድየው የምንለው ነገር የሚያመርተው ምንድን ነው? በሽታ ያመርታል። እውነቴን ነው የምነግራችሁ። ከዚህ በፊትም ነግሬያችኋለሁ። እና ነጭ የደም ሴል ስራው ምንድን ነው? የበሽታ መከላከያ ሆርሞኖችን ማብዛት ነው፣ ማምረት ነው ስራው፣ ነጭ የደም ሴል ማለት ነው። ስለዚህ መልካም ስንሰራና ጥሩ ስንሆን ነጭ የደም ሴሉ እየበዛ ሲሄድ ደስተኛ ስለምንሆን ያ የደስታ ምንጭ ነጭ የደም ሴል ያበዛል። ከዛ ከበሽታ የመከላከል አቅም ይኖረናል ማለት ነው። ከዛ በኋላ ደግሞ ምንድን ነው፣ እኛ ደስተኛ ስንሆን እርጅናን እንከላከላለን። ገባችሁ? አሁን እኔ አሁን ስታዩኝ እውነቴን ነው የምነግራችሁ። እኔ ትልቅ ልጅ ነኝ። ትልቅ ነኝ ማለት በቃ ትልቅ ልጅ አድርሻለሁ። እግዚአብሔር የተመሰገነ ይሁን። እኔ ልጅ አይደለሁም፣ ትልቅ ነኝ። በቃ እንግዲህ የሴት ልጅ እድሜ የወንድ ልጅ ደሞዝ አይጠየቅም ነው የሚባለው። ግን ምንድነው፣ አንዳንድ መጽሐፍቶችን ሳነብ እርጅናን ራሱ የሚከላከለው አንዱ መድኃኒት ቅን መሆንና ውሸት አለመዋሸት ነው። ውሸት የማንዋሽ ከሆነ፣ ቅን የምንሆን ከሆነ እኛ እድሜያችን ራሱ በቃ አናረጅም። ትልቅም ብንሆን፣ እድሜያችን ትልቅ ቢሆንም እርጅና ነገር አይታይብንም ማለት ነው። እንደዚህ አይነት አስተሳሰብ ካለን ማለት ነው። ግን ይሄ የታናሽነት ስሜት፣ የመበደል ስሜት፣ የክፋት ስሜት፣ ሁልጊዜ ራስን ታናሽ አድርጎ ማሰብ፣ ራስን ታናሽ አድርጎ መውቀስ፣ ራስን ምንም የማይረባ አድርጎ የታናሽነት ስሜት የሚሰማን ከሆነ፣ ይሄ ለምሳሌ የተቆለፈበት የዶክተር ምህረት ደበበን መጽሐፍ አንብቡትና አንድ ደግሞ ትርጉም መጽሐፍ አለ። ቆይ አንብቤ እነግራችኋለሁ ደራሲውን።
ትርጉም ነው እና ስሙ ስለጠፋብኝ ነው። የዶክተር ምህረት ደበበ፣ እኔ አሁን ማስታወቂያ እየሰራሁ አይደለም፣ ይቅርታ አድርጉልኝ። የተቆለፈበት የሚለው በትክክል አሁን የተናገርኩትን ይገልጻል ማለት ነው። ይህ የታናሽነት ስሜት አለ አይደለ? ለምሳሌ እኔ አሁን ሳላየው አንድ ሰው ባልፍ ንቆኝ ነው እንዴ ገሌ ሰላም ሳይለኝ ምናምን። ለምሳሌ እኔ አሁን አንድ ሰው ሰላም ሳይለኝ ቢያልፍ I don't care፣ ግድ የለኝም። አንደኛ በራሱ ነገር ተጠምዷል። ኑሮ ውድነቱ ራሱ በራሱ ያጠምደዋል። አሁን ብቻ የሚያስወራ ጊዜ ነው። ስለዚህ ሳያየኝ አይኑ አይቶኛል፣ ልቡ አላየኝም። ስለዚህ እኔ ምንም አልበድለው እንጂ እኔ ሰላም ቢለኝ ባይለኝ I don't care፣ ምን አገባኝ። ስለዚህ ሰላም ሳይለኝ ሄደ ምናምን ንቆኝ ነው ወይ እኔ ሰው እንዴት አልታይም እኔን ማክል ሰው ምናምን ሊል ይችላል። ምን አገባችሁ? ምን አገባን? ያ ሰው በሆነ ነገር ተጠምዷል። ልቡ ሌላ ቦታ ነው ያለው፣ አይኑ ነው የሚያየው። ስለዚህ በሀሳብ ሰው ሲዋጥ ሰውን አያይም። ሰውን ስለማያይ በቃ አልፎን ሊሄድ ይችላል። በሌላ ቀን ፊት ለፊት ካገኘሁት ሰላም ካለኝ ሳለኝ፣ ካላለኝ እኔ አሁን ይሄ ምንም አያስጨንቀኝም። እኔ በጣም የምጠነቀቀው እግዚአብሔርን ፍጡር እንግዲህ ክርስቶስ የተሰቀለለትን ሰው፣ ዋጋ የከፈለለትን፣ የሞተለትን ክቡር ሰው አልበድለው፣ በምንም መልኩ አልበድለው። ሌላ የሚያስጨንቀኝ ነገር የለም። እና አሁን አንዳንድ ሰው like ሁሉ ማድረግ አትፈልጉም። ጥሩ ነገር ሲነገራችሁ like ሁሉ ማድረግ ያስጠላችኋል። ለምንድን ነው like? በነገራችን ላይ ዩቲዩብ እኮ dislike የሚለውን ያጠፋው እኛ ተንኮለኞችና እኛ ክፉዎች መሆናችንን ተረድቶ ነው። በተለይ ደግሞ በነ ኬንያ በነ ምናምን ተጠጋግተን ነው በዩቲዩብ ራሱ እንትን የምንለው እንጂ እኔ ዩቲዩብ ራሱ እንደው የእኛን ሰው የሚያውቀው አይመስለኝም፣ ዝም ብዬ ሳስበው ማለት ነው። ስለዚህ dislike የሚለው እንዳይሰራ ያገደው አሁን እኔ እዚህ ላይ ቁጭ ብዬ ስላወራሁ ምናምን ጥሩ ነገር ስለተናገርኩ አሁን dislike የሚለው ቢሰራ ማለት dislike ነው የምታረጉት የሚያደርግ የሆነ ሰው፣ የተወሰነ ሰው፣ positive thinker ያልሆነ ሰው ማለት ነው። ስለዚህ እኔ አሁን በእውነት ሁሉንም like ነው የማደርገው። መልካም መልካም ነገር የሚናገሩትን በጣም ነው የማበረታታው። Like አደርጋለሁ፣ subscribe አደርጋለሁ። ምክንያቱም እኔ ምንም አይቆጥር፣ እኔን የሚያከስረኝ ነገር የለም፣ አልከስርም። በቃ መልካም በማድረግ ሰው ይኸው አንድ ሰው ክፋት የሚሰራ ሰው በልጁ ላይ ዘርን እየዘራ ነው፣ በቤተሰቡ ላይ ዘርን እየዘራ ይኸው ለሀገራችን የበቃው የኛ ክፋት ነው። ክፋት ወደ ታች ቁልቁል ቁልቁል ያደርጋል እንጂ በተአምር ከፍ አያደርግም። Like ብትይ ባትይ፣ ምንም ብትል ባትል፣ እኔ ምንም ከእኔ የሚቀነስ ነገር የለም፣ የሚጨመርም ነገር የለም። ያው ነኝ፣ ያው ነኝ፣ ያው ነኝ። እና እኔ አሁን like አድርጉ ምናምን ሲሉ በቃ ማለት ይሄ የሚሳደቡ ምናምን ዘርን የሚያስፋፉ ካልሆኑ በስተቀር ማለት ነው። መልካም ነገር ለምሳሌ ምግብ የሚያሳዩ አሉ፣ የምግብ አሰራር የሆነ ነገር አይምሮ ምክር የሚለግሱ አሉ፣ የሚያዝናኑ ኮሜዲ አሉ፣ ምንም ውስጥ የሌሉበት ማለት ነው። መጥፎ ነገር የማይናገሩ ማለት ነው። Like አደርጋለሁ፣ subscribe አደርጋለሁ፣ የደወል ምልክቷን እጫናለሁ። ምን አገባኝ እኔ? እኔን የሚጎዳኝ ነገር የለም፣ ምንም የሚቀነስብኝ ነገር የለም። መልካም ስላረኩ ለእኔ ምንም ምንም፣ እንደውም እግዚአብሔር ለእኔ ይጨምርልኛል፣ የምፈልገውን ነገር ያደርግልኛል። ምክንያቱም ከክፋት ደግነት ሳይሻል አይቀርም አይደለም። ስለዚህ መልካም ብንሆን ነው ለእኛ ጥሩ እንጂ መጥፎ ሆነን ጸጸት እንደው ምን አድርጎኝ ነው ገሌን እንደዚህ የበደልኩት ምናምን ስትል እኮ ጨጓራ ምናምን ሌላ በሽታ ደም ግፊት ነው የምታመጣው የምታመጪው። ስለዚህ ደስተኛ ሁኝና እንደኔ ቅን ሁኝና እድሜሽን እድሜህን ማስረዘም ይሻላል። ጤነኛ ደግሞ ልንገራችሁ፣ በጣም ቅንነት ማለት ነው ጤነኛ ነው የሚያደርገው። የዋህ ገራገር ምናምን መሆን ጤነኛ ነው የሚያደርገው። በቃ relax። አሁን እኔ እዚህ ጋር በተኛ፣ እዚህ ሶፋ ላይ በተኛ፣ መኝታ ቤት ሳልገባ ይዞኝ ነው እንቅልፍ።
ምክንያቱም ቀን የሚረብሸኝ ነገር አልተናገርኩም። ሰውን የሚረብሽ ነገር፣ ሰውን የሚያስቀይም ነገር አልሰራሁም። በምፈልግበት ሰዓት እነቃለሁ፣ በምፈልግበት ሰዓት እተኛለሁ። ምክንያቱም ጭንቅላቴን የሚረብሽ ነገር ቀን ስህተት አልሰራሁም፣ አልፈልግም። ለእናንተ ስል አይደለም፣ ለእግዚአብሔር ስልም አይደለም፣ ለራሴ ስል፣ በቃ ለራሴ ስል መልካም መሆን ደስ ይለኛል። እንዴ እኔ ብዙ ሰው እኮ ጎድቶኛል። አሁን አንድ ቪዲዮ ለቅላቸዋለሁ። በጣም ብዙ ሰው ጎድቶኛል። ፊልም የሰራሁበትን ሁሉ ብር ነጥቀውኛል። እንግዲህ የት እንደሚያደርሰው የኔ ብር አላውቅም። እኔ የሰራሁበትን፣ ፊልም የሰራሁበትን፣ ማስታወቂያ የሰራሁበትን ብር ቀምተውኛል። እስቲ ከፍ ይበሉ። እኔ እንደሆነ የዕለት እንጀራችንን ስጠን ዛሬ ብዬ ነው የምጸልየው። የዕለት እንጀራ አሳጥቶኝ አያውቅም። ለብሰው አሳጥቶኝ አያውቅም። ምንም ነገር አሳጥቶኝ አያውቅም። ምንም አልሆንኩም። የኔ life የኔ ኑሮ ይናጋል ብለው ፊልም የሰራሁበትን፣ ማስታወቂያ የሰራሁበትን ቀምተውኛል። የለፋሁበትን ማለት ነው። ጊዜ አለ፣ ስንት ነገር አለ፣ ስንት ነገር ሆነን ነው የምንሰራው። ስለዚህ አሁን ያ ሰው እኔ ትዝ ስለው ወይም እኔን በአንድ ፊልም ላይ ወይ በአንድ ማስታወቂያ ላይ።